እኛ እኮ እየተገዳደልን ያለነው ኢትዮጵያ ጠባን አይደለም። እኛ ከኢትዮጵያ ጠበን ነው። የእኛን ሁሉ ጥያቄ የምትመልስ ሀገር ስለሌለችን አይደለም። ለትልቅ ሀገር የሚገባ ጥያቄ ስለሌለን ነው። እውነቱን እንነጋገር። ጦርነት ይቁም ማለት ጦርነት እንደማያስቆም በተደጋጋሚ ጊዜ አይተናል። ጦርነት እንዲቆም ጦርነትን የሚያስቆም ተግባር ያስፈልጋል። ለሰላም የማይጣጣር ትውልድ ለጠመንጃ ፊት ለመቆም ከግማሽ መንገድ ርቀት በላይ እየቀረበ ነው። የእኔ ትውልድ መንቃት አለበት። እኔ እናንተ የተለያየ ሀሳብ አለን ማለት ጎራና ጎራ ሁነን ጦር ያማዝዘናል፣ እንጠፋፋ የሚል ሀሳብን ሊፈጥር የሚገባበት ምንም አይነት አግባብ የለም። የጦርነቶች ሁሉ የመጨረሻ ድምጻቸው ከብዙ ሞት በኋላ የንደራደር ሀሳብ እንደሚቋጫቸው ይሄው የኛ ትውልድ ሰዎችን ምስክር ነን። ያልሰከኑ እጆች፣ ብስለትንና ስሌትን እርጋታን እንደ ንቀትና እንደ ፈሪነት የሚቆጥሩ እጆችና አስተሳሰቦች፣ ክፉን በክፉ ለመመለስ የሚቆርጡ ልቦች፣ እነዚህ ናቸው ኢትዮጵያን ባዙሪት ርቀት ውስጥ ላይ በጦርነት ውስጥ ላይ እያስሟቀቋት የቀጠሉት። መቼ ነው የሚበቃ? ጀግንነታችን እርስ በራሳችን ላይ በምናሳየው ጨካኝነት ነው። የገደለ እንጂ ጀግና እዚህ ሀገር ያዳን አይደለም። ያዳኑ ሰዎች፣ በጎ አበርክቶ ያላቸው ሰዎች፣ በጣም ብዙ ትውልድን የሚቀይር የቤት ስራን የተወጡ፣ በሰላም ድምጸት ውስጥ ላይ ቅኔን የተቀኙ፣ የትውልድን ነገ እንደ ጣፋንታ የወሰኑ ሰዎች ቦታ የላቸውም። ዜማው፣ መወድሱ፣ የተለያየ ግጥማችን፣ ታሪካችን የሚጻፈው ጦር ለሚመዙ ብቻ ነው። ይሄ ማለት ሀገር ጠባቂነት፣ ድንበር ጠባቂነት፣ እምነት ጠባቂነት ስራቸው ሆኖ የሚዋደቁ የሀገሬ ልጆች የትናንት፣ የዛሬ፣ የነገ ምስሎችን የሚመለከት አይደለም። እንዴት ሰው ራሱን ይገጥማል? እንዴት ሰው ከራሱ ጋር ደም ይፋሰሳል? እንዴት እሱ ራሱ ደግሶ እሱ ራሱ በሚሸነፍበት ዓለም ውስጥ ላይ በዙሪያ ሞኝነት ይደቃል? በጣም ብዙ የቤት ስራ አለብን። ኢትዮጵያ የቤት ስራችንን ጨርሰን አፍሪካዊ ፈተናዎቻችን ብዙ ናቸው። ዓለም አቀፍ ፈተናዎቻችንማ አይቆጠሩም። መቼ ነው የምንነቃው?